ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ የሀገሬ ልጆች፣ ትጂ ቱብ like፣ comment፣ share በማድረግ ትጂ በርቺ እያላችሁ ለምታበረታቱ ቤተሰቦች እንዲሁም ጓደኞቼ ከልብ አመሰግናለሁ። ውዶች፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እያየ ነው ያለው ነገር በጣም ያማን፣ በጣም ያሳዝናል። የእውነት ልብ ይሰብራን ማለት ነው። ሁለት ህጻናቶች ታርደዋን። እንግዲህ ኢትዮጵያ ላይ ይህ ነገር በመፈጠሩ በጣም ነው ያዘንኩኝ። ምንም የማያውቁ ህጻናቶች፣ እውነት ውሃ ለማለት እንኳን የማይችሉ፣ ሲርባቸው እንኳን ራበን የማይሉ ህጻናቶች ማለት መግደል በጣም ከባድ ነው። የእውነት በጣም ነው ልቤ የደማም ያዘንም። ምክንያቱም በእኛ በራሳችን ቢሆንስ የሚለውን ነገር ሳስበው በጣም የሚሰቀጥጥ ነገር ነው እና እግዚአብሔር አምላክ ነፍሳቸውን ይማረው። ግን ብዙዎቻችሁ በሰራተኛዋ እየፈረዳችሁ ነው ማለት ነው። እንደኔ ግን እኔ ያሰብኩት ግምቴ ማለት ነው፣ ሰራተኛዋ እርግጠኛ ነኝ የምትገድል አይመስለኝም። ምክንያቱም እናትና አባታቸው የህፃኖቹ ባንክ ቤት ስለሚሰሩ ከጀርባቸው የሆነ ነገር አለ። ምክንያቱም ሰራተኛዋ ልጆቹን ብትገላቸው ኑሮ ዶክሜንቱ ወረቀት ምናምን አለ ተብሏል። ያንን ሁሉ አትቀዳድደውም ነበረ። ስለዚህ ከጀርባ የሆነ ሰው አለ ማለት ነው። ብዙዎቻችን ሳናይ ሳንመለከት እንፈርዳለን ማለት ነው። ፍርድ የሚፈርድ ፈጣሪ ብቻ ነው። እውነተኛ ትክክለኛ ዳኛ እግዚአብሔር ብቻ ነው ማለት ነው። አንዳንዴ ለፍርድ ባንቸኩል፣ ምንም ቢበድሏት እንኳን፣ እናትና አባት ምንም ቢበድሏት እርግጠኛ ነኝ እኔ እንጃ ደፍራ ህፃናቶቹን ሰራተኛዋ ትገላለች የሚል ምንም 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 ጥርጣሬ የለኝም። ምክንያቱም አብዛኛውን ጊዜ ባለስልጣን የሆኑ፣ እንደዚህ የመንግስት ሰራተኛ የሆኑ ሰው ነው የሚያጠቃቸው። ምክንያቱም ሰው ስላችሁ ወይ ደንበኛ አናደው ሊሆን ይችላል፣ ወይም የሆነ ዝርፊያም ሊሆን ይችላል፣ ወይም ደግሞ ሊበቀሏቸው ይሆናል እንጂ እርግጠኛ ነኝ ሰራተኛዋ ገድላ ራሷ ሂዳ ለፖሊስ እጇን አትሰጥም ማለት ነው። ምክንያቱም እውነት ትመነምናለች እንጂ አትበጠስም ማለት ነው። እውነቱ መውጣቱ አይቀርም ማለት ነው። ያው ትንሽ ትንሽ መረጃ እየሰማን ነው፣ ግን እውነተኛው የቱ ጋ ነው የሚለውን እስከሚጣራ ድረስ እያልን ዝም ብለን ነው እንጂ ብዙ ነገሮች ብዙ መረጃ እየወጡ ነው። ግን ይሄ እውነት መቼስ ይሄ ሚዲያ ላይ ማለት ነው ሁሉም በቃ እኔ ያውቅ እኔ ያውቅ ነው የሚልና አብዛኛዎቻችን እባካችሁ የተሳሳተ መረጃ ይዘን እየመጣን ሰውን ግራ እያጋባን ነው። እና እንደዚህ አይነት ነገር ሲፈጠር ትክክለኛ መረጃ ከቦታው ድረስ ሂዶ እንደዚህ ሰዎችን በመጠየቅ ወይም ደግሞ ቤተሰብን በመጠየቅ ነው እንጂ ዝም ብላችሁ ከመሬት ተነስታችሁ እንትን ባትሉ ጥሩ ነው። ያልሆነ መረጃ ማስተላለፍ ጥሩ አይደለም። ምክንያቱም ቤተሰብ ይጎዳሉ እንዴ ቪዲዮውን ሲያዩ፣ እንዴ የባሰ ከህመም ላይ ህመም፣ እንዴ ልጅን ያክል ነገር እኮ ነው ያጡ እናትና አባት ማለት ነው። ስለዚህ ሰራተኛዋንም ቢሆን ተረጋጉ፣ እንትና አትበሏት። ምክንያቱም ሁላችንም የቤት ሰራተኛ ነን እና ይህን ያክል ጭካኔ ይኖራታን ብዬ እኔ በጭራሽ አላስብም። ምክንያቱም ደሞዝ እንኳን ቢከለክሏት ማለት ነው፣ እናትና አባት ደሞዝ እንኳን ቢከለክሏት ይህን ያክል ትጨክናለች ብዬ በጭራሽ እኔ እንጃ። ጎረቤቶቹም ጥሩ እንደሆነች ልጆቹን በስነ ስርዓት እንደምትንከባከባቸው ነው የገለጹና እባካችሁ ለፍርድ አትቸኩሉ፣ አትፍረዱ። ምክንያቱም ነገም በኛ ላይ ነው። እኛም ነገ ጧት ምን እንደሚያጋጥመን አናቅም። አብዛኛዎቻችሁ እንደውም ሰላማዊ ሰልፍ የወጣው ሰው ሁሉ ምንድን ነው ያለ፣ ትገደል፣ ትሰቀል እያሉ ፍትህ ሲጠይቁ ነበረ። እስኪ በመጀመሪያ ሰራተኛዋን ቀርበው ይጠይቁ። ምንድነው የተፈጠረው? ምንድነው የተደረገው? እሷ ነች ወይ ትክክለኛ የገደለችው የሚለውን ነገር በመጀመሪያ ሳይጣራ ትገደል፣ ትሰቀል፣ ትንጠልጠል ምንን አመጣው? ከዚህ በፊት ስንት መዓት ሰው ሞቶ የለ። በእርግጥ ህፃናቶቹ በጣም ነው ያሳዘኑኝ፣ በጣም ነው ያስለቀሱኝ። ምክንያቱም ምንም የማያውቁ ገና አፋቸውን ያልፈቱ ህፃናቶች ናቸው። ግን ደግሞ ትክክለኛ እውነተኛው ነገር እስከሚታወቅ ድረስ ይቺ ልጅ ሰራተኛዋ ማለት ነው መገደልም ወይም ደግሞ የሆነ ትልቅ ጉዳት መድረስ የለበትም ማለት ነው። ምክንያቱም በደንብ እሷን ያጣሩና ትክክለኛ ከጀርባ እርግጠኛ ነኝ 100% የምነግራቸው ከዚች ልጅ ከጀርባዋ የሆነ ነገር አለ ማለት ነው። ወይ እሷን እንትን ብለዋት አስፈራርተው ከቤት ገብተው እንትን ብለዋት ነው፣ ህፃኖቹን ገለውባት ነው፣ ወይም ደግሞ ገንዘብ እንሰጥሻለን ግዳያቸው ብለው አጭበርብረዋት ነው። ምክንያቱም ሰራተኛዋ document ምን ያደርግላታል? Document ኡን ምን ያስቀድዳታል? አትቀድም። እርግጠኛ ነኝ ልጆቹን እንኳን እሺ ገደለች ብንል document ኡ ምንም ትዝ አይላትም። ምንስ ሊሰራላት ነው document ኡን የምትቀዳደደው? ስለዚህ ትልቅ የሆነ ትልቅ ነገር ከጀርባቸው አለ። ከማን? ከእናትና ከአባት። ምክንያቱም ባንክ ቤት መስራት ማለት በጣም ከባድ ነው። የባንክ ቤት ሰራተኞች ብዙ ጊዜ ጥቃት ይደርስባቸዋል። ምክንያቱም አብዛኛውን እንደዚህ ከስራ ሲወጡ ተራ በተራ ገንዘብ ይዘው ወደ ቤት ይወጣሉና በየተራ ነው ብሩን ከባንክ ቤት ሲጠራቀም የዋለውን በየተራ ወደ ቤት እየወሰዱ የሚያስቀምጡና ምናልባት ብር እናገኛለን ብለው የገቡ ሌቦች ሊሆኑ ይችላሉ። ወይም ደግሞ ሰራተኛዋን አጭበርብረው ገንዘብ እንሰጥሻለን ብለው ሆን ብለው በልጆቻቸው ጥቃት የፈጸሙ ይኖራሉ። ስለዚህ እባካችሁ ብዙዎቻችሁ አትቸኩሉ። ይቺ ልጅ ምን ሆና ይሆን ብላችሁ ደግሞ ሰራተኛዋን እንትን ማለት ነው ያለባችሁ። እንደ ሰውኛ ማሰብ ነው ያለባችሁ። እንዴ ትሰቀል፣ ትቆረጥ፣ ትንትን ትበል እንዴ! ከአሁን በፊት ስንትና ስንት ሰው ሙቶ የለ እንዴ? ስንት ሰው ተገድሎ የለ ከአደባባይ ላይ እንዴ? ግን ያሳዝናል። እኔም ለእሷ እያልኩ አይደለም፣ ግን ትክክለኛ ገላቸው ከሆነ እነዚህን ህፃናቶች እሷ ትክክለኛ ገላ ከሆነ እውነት ነው የሞት ፍርድ ይሰጣት ማለት ነው። ግን እሷ ካልገደለች እውነቱን የምትናገር ከሆነ ደግሞ ለገዳዮች እነዛ ገዳዮቹ ተይዘው ወይም ደግሞ ከጀርባ ያሉት ሰዎች ተይዘው ለፍርድ መቆም አለባቸው እንጂ ትገደል፣ ትቆረጥ፣ ትበጠስ የሚለው ነገር ቢቆይ በጣም ያሳዝናሉ። እውነት እናትና አባት በጣም ነው ያሳዘኑኝ። እንደገና ደግሞ ጎረቤቶቹ በጣም ነው የሚያሳዝኑ። በእርግጥ ይህ ሁላችንም ያደማ ሀዘን ነው። ምክንያቱም ህፃናት ማለት እኮ ምንም የማያውቁ፣ እኑ ስትሏቸው የሚሄዱ፣ ተመለሱ ስትሏቸው የሚመለሱ፣ በጣም የዋህ፣ ምንም ክፉንና ደጉን እንኳን ለይተው የማያውቁ ህፃናቶች ናቸው ማለት ነው። እና በጣም ነው ልቤ የደማ፣ በጣም ነው ያዘነ። ማርያምን እኔ ከእናትና ከአባታቸው የባሰ በቃ የልጆቹ መሞት ነው በቃ ልቤ በቃ ስብር ያለ ማለት ነው። ልቤ ድምት ያለ ማለት ነው። ስለዚህ እግዚአብሔር አምላክ ነፍሳቸውን ከደጋጎቹ አጠገብ ያስቀምጥልን፣ ለቤተሰቦቻቸውም ለእናትና ለአባት መጽናናቱን ይስጥላለሁ። የወላድ መካን መሆን በጣም እግዚአብሔርን በአሁን ሰዓት በዚህ ኑሮ ውድነት እንዴት አድርገው ልጆቻቸውን እንደሚያሳድጉ ከዚህ ደረጃ ያደረሱ እግዚአብሔርን በጣም ከባድ ነው። ልጅን ያክል ነገር ማጣት አንድ ልጅ ይከብዳል እንኳን በአንዴ ሁለት ልጅ ነውና ማለት ነው። ማርያምን በጣም ሁለት ልጅ ማጣት ማለት በጣም እኔ እንጃ ጭንቅላታቸው ራሱ እናትና አባት ትክክል ይሆናል ብዬ በጭራሽ አላስብም። ማለት ይህ በቃ የዘላለም በሽታ ነው ጥለውባቸው የሄዱ ማለት ነው። ብቻ እግዚአብሔር ምሕረቱን ይላክልን፣ አገራችን ሰላም ያድርግልን። እንደዚህ የምንባላው የምንትን የሚሉትን እንደው ፈጣሪ ከምድረ ገጽ አጥፍቶልን ሰላም አንድነት ይውረድልን ከሀገራችን ላይ። የእውነት አዲስ ዓመት አዲስ ነገር የምናይበት፣ አዲስ ነገር የምንሰማበት፣ ሁላችን እርስ በርስ የምንስማማበት፣ ይሄ ዘረኝነት ከምድረ ገጽ የሚጠፋልን፣ የእውነት ሕዝባችን ወገኖቻችን በየጊዜው የሚገደሉት በየጊዜው የሚፈናቀሉት እግዚአብሔር አምላክ ሰላሙን ያምጣልን እላለሁ እና ወዶቼ በሌላ ቪዲዮ እስከምንገናኝ ሰላም ሆኑልኝ። ትጂቱን like፣ comment፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። እግዚአብሔር ለሞቱት ሕፃናት ነፍስ ይማር እላለሁ። ቻው።